Like this, okay? This is husband problem, okay? This is husband give me love, okay? Yeah. አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ ማለት ነው። ውድ የሀያት ዩቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ለእናንተ እያልኩኝ ዛሬ የመጣሁበትን አጠር ያለች ቪዲዮ እሰራላችኋለሁ ማለት ነው። በጣም ያስገረመኝና ያስገረመኝ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ውድ ቤተሰቦቼ፣ እሱም ደግሞ ለፋፊ ዩቱብ እና ለኩራዝ ዩቱብ ይድረሳቸው ማለት ነው። እንግዲህ እንደሚታወቀው የቅርብ ጊዜ ጓደኛ መሆናቸውን በደንብ አድርጌ አውቃለሁ ማለት ነው። ግን በሰሞኑ በጣም ንፍስ ያለ ፍቅር ላይ ነበሩ ማለት ነው። ንፍስ ያለ ፍቅር ላይ ማለት ነው። So ሲደወልላቸው ራሱ ማን ጋር እያወራች ነው ስላት ከሀኒ ጋር፣ ያችም ስደውላት ከማን ጋር እያወራች ነው ከፋፊ ጋር ነበር የሚሉት ማለት ነው። እና እቀፉኝ እቀፉኝ አውርዱኝ አውርዱኝ ነው የሚባለው። ብቻ አላውቅም ተረቱ ማለት ነው። So እና እንደዚህ እያሉ ምናምን መቼም ይሄ ዩቱብ ስንቱን አሳየኝ። ኧረ ያ ኢላሂ፣ ኧረ ያ ኢላሂ። እናንተ ቆይ ለተመልካቾቻችሁ እንኳ ቅንጭላት አታስቡ? ለተመልካቾቻችሁ እንኳ ትንሽ አታስቡ እንዴ? እቤት ያደረግነው በቃ እየተሰራችሁ ምንም ምንም አቃጥ እንዳለ ውልቅ ሚዲያ ላይ። ኧረ ተው፣ ኧረ ተው ጓደኞች ተው። ምናልባት ለተመልካቾቻችሁ ይሄ ቪዲዮአችሁ በነገራችን ላይ መጥፎ ነገር እንደሚያሳፍር በራሴ አይቼዋለሁ። በቀደም የሰራሁት ቪዲዮ በጣም አሸማቆኛል። ከኔ ባጠፋው ራሱ ብዙ ሰው ስለሰቀለብኝ በጣም ተሸማቅቄ ነበር ማለት እችላለሁ። So ምን ልላችሁ ፈልጌ ነው፣ ትናንት አናፍሱኝ አናፍሱኝ ብላችሁ ዛሬ ደግሞ ደብቁኝ ደብቁኝ ባሌን ተጀናጀነችብኝ። ይሄ ነገር እኮ ጓደኞች እንደ ቀልድ ያወራነው ነገር እናንተ በጣም በጣም በቃ fun አድርጋችሁታል። ባልመቀማማት አሊያም ደግሞ የሆነ ነገር ማድረግ እንዴ አይደብራችሁም እንዴ? አረ ይደብራን ጓደኞች፣ ሁለታችሁም ትልልቅ ሰዎች ናችሁ። መቼም መነገር አይጠበቅባችሁም ማለት ነው። ለእናንተ ይሄን ስነግራችሁ በጣም እያፈርኩ ነው እኔ ራሱ ማለት ነው። እና ለተመልካቾቻችሁ ምን አለመሰላችሁ፣ የሆነ ልጅ YouTuber ነኝ አትበሉ፣ YouTuber አይታችሁ አታውቁም አለ። የሆነ የቲክቶክ ጃን ነው ማን የሚባል ልጅ ነው። በጣም እከታተለዋለሁ እና የሚናገራቸው ነገሮች በጣም ደስ ይሉኛል እና በጣም አየዋለሁ። እና እናንተ YouTuber አይደላችሁም፣ ገና ገንዘብ ይከፍላል ስለተባላችሁ ዘው ብላችሁ የገባችሁበት ጋሬ ናችሁ ብሎ ንርፍ አለ እና ማለት ነው። እናንተ አሁን በባል ትቀልዳላችሁ። ባል እንዴ ምን የሚሉት መጨማለቅ ነው? ቆይ ኩራዝ በቀደም ሀገር ሂጄ ላገባ ነው ምናምን እያልሽ አልነበር እንዴ? አሁን መልሰሽ እንደዚህ አይነት ነገር የሰው ባል ላይ ማሜ፣ ኧረ ካንቺ አይጠበቅም እህቴ። እንዴ ምንም የቀልድ ቢሆን እኮ ሀራም አለይኩም ሁለታችሁ ማለት ነው። እና ይደብራችሁ፣ እውነቴን ነው የምነግራችሁ። እንዴ ምን አይነት ስርዓት ነው? እኛ እኮ ብዙ ተመልካች አለን። እኛ እንደዚህ ስንቀልድ ማንም ሰው አየንም ብለን እናስባለን። ግን እኔን ተናግሬያለሁ፣ ዙሮ መጥፎ መሆኑን እየነገርኳችሁ ነው። ስለዚህ እባካችሁ እንላለን። በሌላ idea በሌላ ነገር ስሩ፣ ግን በባል አትቀልዱ። በነገራችን ላይ ማለት ነው። አንቺስ ቢሆን የሰው ባል አሁን ማሜ በ text እንዴት ትመልስልኛለህ? ለምን ቪዲዮ ፎቶ ምናምን፣ ኧረ ይደብራን ጓደኞች። እንዴ ለተመልካቾቻችሁ ክብር የላችሁም? እንደ ሁለታችሁ ሲሆን አንቺም እሷም እና ምን አይነት ቀልድ ነው የያዛችሁት? የውሪ ቃቃ ጨዋታ እኮ አደረጋችሁት ማለት ነው። ባል ማለት እንደዚህ ዝም ብሎ ባል ነው አባል ነው ግን ያላችሁት ባል ነው አባል አባል ከሆነ ያስማማናል። ግን ባል ከሆነ እንደዚህ ባል መቀለጃ አይደለም። እኔ እንዴት እንደምንከባከበው ብታዊ መቼ ነው የምገናኘው? እኔ በባል ያልቀልድም አይገርማችሁም? እዚሁ ላይ ቀልድ እንደው እንጂ በባል ያልቀልድም። እንዲህ እኔ ሲጀመር የባሌን ቁጥር ለማንም መስጠት አልፈልግም። ባል እኮ ነው ባልዬ፣ የኔ ግርማ ሞገስ። ያንተን ቁጥር ለሰው ሰጥቼ እንቅልፍ የሚነሳኝ ምን የሞኝ ነው? እንዲች እንዲች ዘረፋ ተጀምሯል ብለዋል እናቴ፣ ዘረፋ ተጀምሯል ብለዋል። የባል ዘረፋ፣ የዩቱብ ዘረፋ፣ የገንዘብ ዘረፋ እንዳለ ተስፋፍቷል። ይሄን ነገር ደግሞ እኔ ባልሽን ቁጥር ስጭን ከምትሉኝ ማለት ነው በአንድ ፊትሽ ባልሽን ላግባው ብትሉኝ ይሻለኛል፣ በግልጽ አማርኛ ማለት ነው። እንዲህ ለማንኛውም እባካችሁ ቢያንስ እንኳን ለተመልካቾቻችሁ ለጆሯቸው ሰውላቸው። እንዴ ግማሹ ፈጣሪ ፈጣሪ ይማርሽ፣ ፈጣሪ ጽናቱን ይስጥሽ፣ ፈጣሪ ያስችልሽ። እንዴ የሁለት ልጆች አባት እኮ ነው የፋፊ ባል ማለት ነው። አንቺስ ቢሆን አሁን በቀደም ገብቼ ላገባ ነው ኢትዮጵያ ነው ባሌ ምናምን አላልሽም እንዴ? ረሴቱ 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 ቲክቶክ ላይ ወታችሁ መላላስ፣ ያገባችሁት መላላስ፣ ያላገባችሁት መላላስ።
ይረዳው እኝክ እናንተ እኝክ። አሁን አሁን ዘመን ላይ ትዳር በአደባባይ፣ ሲፋቱ በሚዲያ፣ ሲጋቡ በሚዲያ፣ ሲጣሉ በሚዲያ። ኧረ ይሄ ዩቱብ እንደዚህ ከሆነ እንደ ጥንቅር ያድርገው እስከ ወዲያው ድረስ ጥንቅር። እናንተ ያማችኋል እንዴ? ስንት የሚቀለድበት ቀልድ ሞልቶ በባል፣ ኧረ እናንተ ባል ረክሶባችኋል እናንተ ሀገር። ለማንኛውም በባሎቻችሁ አትቀልዱ እላለሁ ውድ ቤተሰቦቼ። በተለይ ኩራዚቱ ከአንቺ አልጠብቅም እንደዚህ አይነት ነገር። በነገራችን ላይ ውሸት ራሱ ውሸት ስናወራ አላህ ሱብሃነሁ ወተዓላ እንግዲህ ምንም ይሁን ምንም ውሸት በውሸት ነው የሚጻፍብን ማለት ነው። ስለዚህ ዩቱብ የሚባለውን ነገር ያጥፋልን። ሌላ ምንም የምለው ታሪክ የለኝም። ወይ ዩቱብ ዩቱብ ወለ ምንቱብ እና ይሄን ይመስላል ማለት ነው ውድ ቤተሰቦቼ። ለማንኛውም አንቺም ከተቀማሽ በገዛ እጅሽ፣ እኔ በሀኒ አልፈርድም፣ በኩራዚቱ ባልፈርድም፣ ራስሽ የባልሽን ቁጥር የሰጠሽው ራስሽ ነሽ። ስለዚህ ደግሞ ወንዶች ደግሞ ታውቂያለሽ ቀየስ ማለትን ይችሉበታል። እና ሰው እንግዲህ ያው ጽናቱን ይስጥሽ ነው የምለው ፋፊ ማኛ ማለት ነው። እና ጽናቱን ይስጥሽ እህቴ። የሚረዳ ነገር ካለ ምናልባትም ሶፍትም ካስፈለገሽ እኛ ቤት ሶፍት ነፍ ነው። እንደዚህ እንደዚህ አይነት በቃ በካርቶን እንደዚህ ነው የሚመጣውና እንደዚህ አይነት ከፈለግሽ አቀብልሻለሁ ማለት ነው። ምክንያቱም እንደዚህ ጠረግረግ ጠረግረግ የምታደርጊበት ማለት ነው። እህቴ ጠረግረግ የምታደርጊበት ቻል ወገብሽን ጠበቅ የምታደርጊበት ደግሞ ምን የመሰለ እንትን አመጣልሻለሁ፣ የአበሻ ቀሚስ ጥበብ ማለት ነው። ማሰሪያው አዎ ቀሚሱን እኔ ወስጄ የወገቡን ማሰሪያ ነው፣ ወገቤን መታሰር አልወድምና እሱን ላንቺ እሰጥሻለሁ ማለት ነው። So ለማንኛውም ይሄን ይመስላል ማለት ነው። ውድ ቤተሰቦቼ በጣም አዝኜባችኋለሁ በሁለታችሁም እና ለተመልካቾቻችሁ እንኳ እሰውላቸው ማለት ነው። ስንት የሚሰራ ነገር አለ አይደል? እናንተ በባለቃቃ ጨዋታ ነው የድሮውን እያስታወሳችሁ ክለሳ እየሰራችሁ ነው። ድሮ እኮ ማለት ነው የቃቃ ባል እንጋባ ነበረ ከብት ስናግድ ምናምን። እና መቼም የገጠር ልጆች ታውቁታላችሁ። ከብት ስናግድ እንደዚህ በእንትን እንሰራና በድንጋይ እንደዚህ ክብ እንሰራና እዛ ላይ እንትን እንጫወት ነበረ። ጠዋት እንጋባለን፣ ደግሞ ማታ እንፋታና በየቤቶቻችን እንሄዳለን። ደግሞ ነገ ደግሞ ስንመጣ ሌላኛውን አግብተን ደግሞ እንደዚሁ ቤት ሰርተን ምናምን አረገዝን ብለን ምናምን በቃ ዘና ብለን መልሰን እንለያያለን። እንደዛ ከሆነ የያዛችሁት bravo bravo ብሏል እንግሊዝኛና I don't care, this is mind off, okay, this is mind off, look, this no good, okay, no like, no share. I am look, this mind off, no like this, okay, this is husband problem, okay, this is husband give me love, okay, yeah. እና እንደዛ ብላችኋለሁ። ትንሽ እንግሊዝኛ ጣል ላድርግላችሁ ብዬ ነው። እንግሊዝኛዬን ዝሮ እንደምትወዱት እንደናፈቃችሁ ተስፋ አደርጋለሁኝ። ውድ የሀገሬ ልጆች እወዳችኋለሁኝ፣ አከብራችኋለሁኝ። ሰናይ ጊዜ ይሆንላችሁ። በያላችሁበት የአላህ እዝነት ራህመት አይለያችሁ እያልኩኝ የዛሬ ፕሮግራሜን በዚህ ጨርሳለሁኝ። ለማንኛውም ለእኛ የምትሰቡልን ለ audience ኦች ነው የሚባለው በእንግሊዝኛ፣ audience ነው ወለ ካሜራማን ብቻ አላውቅም እንደሆነ ይሁንና ይህን ይመስል ነበር ማለት ነው። ውድ የሀገሬ ልጆች ሰላምና ፍቅር ጤና ለእናንተ እየተመኘሁኝ የዛሬ ፕሮግራሜ በረር እላችኋለሁ ማለት ነው። መኪና መንዳት እኮ ለመድኩ፣ ሰማችኋ? ነዳሁት ስላችሁ በምክንያት ነው ጓደኞቼ፣ እንደዚህ እያዞርኩ ማለት ነው። እና ለማንኛውም እኔ ድብቅ ችሎታ አለኝ፣ በቅርብ አወጣዋለሁኝ። ያው መዳም ቤት አሁን የመጣሁባትን step step ላስይዝ እና መኪና ችሎታ አለኝ፣ ብዙ አይነት ችሎታ አለኝ እና ያን ችሎታ ደግሞ በደንብ አሳያችኋለሁኝ። ተፈለጋችሁ አሽከረክራችኋለሁ ማለት ነው። ማለቴ በሀሳብ የተሻለ ዝግ። ለማንኛውም ሰላምና ፍቅር ለእናንተ ይሁን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ።